በዛን ወቅት ሁሉም ስብስብ ነው። የኦሮሞ ልጆች ሂድና ይሄን ነፍጠኛ በለው፣ አባትህን ገሎ ነው መሬትህን የወረሰው ብሎ ወደ አማራ አማራን እንዲጨፈጭፉ ሲልካቸው፣ ሌላ ደግሞ ከጎን ካሜራ የያዙ የወያኔ ሰዎች TPLF ኦች ማለት ነው፣ ትግራዮች በኦሮሞ መካከል፣ በኦሮሞና በአማራ መካከል የመጨረሻ የማይበርድ የማይደርቅ ደም እንዲኖር ያንን ቪዲዮ የቀረጹት እነሱ እያጋደሉ ነበር። እስዬ አብርሃ ነው ይህን ጦር የመራው። ይህን ታውቃለህ? የእነሱን አቀጨጫችሁት አትበል። የመሯቸውና በሉት ያሉት እነሱ ናቸው። ምናልባት አንተ የተሳሳተ ወሬ ሊኖርህ ይችላል። እኔ ይሄን ትክክለኛ የሆነውን ነገር ነው የምነግርህ። እስዬ ነው ያን የመራው። ኦሮሞዎችን ግን አዎ፣ ኦሮሞዎች በዚያን ወቅት አልተሳተፉም አይደለም። ሂዱና በሉ ተብለዋል። መሪያቸው እሱ ነበር። ይሄ ነፍጠኛ ከጎንደርና ከጎጃም መጥቶ አባትህን አያትህን ገሎ መሬትን ወርሶ የተቀመጠ ነውና በለው ዛሬ ቀንህ ነው ብሎ ስዬ አብርሃ ነበር ትዕዛዝ የሰጣቸው። ቪዲዮውንም የቀረጹት እነሱ ናቸው። አንድ እኮ ነበሩ ያኔ። OLF ም TPLF ም በአንድ ላይ ሆነው ነው ያኔ ይሰሩ የነበሩት። ግን የበላይ ሆኖ የሚመራው TPLF ነው። TPLF ነው ያን ያደረገው። አሁንም የኦሮሞ ሕዝብ አይደለም፣ TPLF ነው በእኛ ላይ የዘመተብን፣ ሌሎችን አስተባብሮ እንድንጨፈጨፍ ያደረገው። OLF ን ተወው፣ ታዟል። ያን ጊዜ እየነገርኩ ነው። ጆሮ ካለህ ስማ። እስዬ አብርሃ ነበር ጦሩን የሚመራው አልኩ። እስዬ አብርሃ ሂድና በለብህን ጨፍጭፈው ይህን ነፍጠኛ የአባትህን መሬት ወርሶ የተቀመጠውን ብሎ የመራው እሱ ነው። እውነት ፍቅር እንዳይኖር ያደረጉት እስዬ ማነው? ታምራትን ተወው። ታምራት ጦር አልመራም። ከተማ ውስጥ ነው። ዋይታ ቢሄዱለት ነው። ኧረ ችግር ደረሰብና የአማራ መሪ ተብሎ እኮ ነው። እሱ እኮ ከምባታ ነው። የአማራ መሪ ተብሎ እዚያ ተቀምጦ ኧረ እንዲያው ችግር ደረሰብን መኖር ያጣነ በኖርንበት ሀገር ብለው ቢሄዱ እንዴ የት ነህ? የመጡት ከሐረር አካባቢ ምናምን ነው። እና ምን አመጣው? ይሄ እኮ ነፍጠኛ የሰው መሬት ወርሶ የተቀመጠ ብሎ የተናገረው office ኡ ላይ ተቀምጦ ነው። ጦሩን የመራው ግን እስዬ ነው። ወስዶ ያስጨፈጨፈ እስዬ ነው ጦሩን የመራው። ይህን ደግሞ ምናልባት ማወቅ ከፈለክ ከብዙ እንትን ታገኘዋለህ፣ ብዙ ሰዎች ልታገኘው ትችላለህ፣ እዛች አካባቢ ከመጡ ሰዎች። እና የ OLF ን አቀጨጭከው። OLF አልተሳተፈም አይደለም፣ ግን መርቶ የወሰደው TPLF ነው። ይህን አድርግ ብሎ የመራው TPLF ነው። ታምራት አማራ አይደለም፣ ከምባታ ነው። በሉ እንግዲህ እኔ ይሄ ነው። ሌላው እኔ ድርጅቶችን በሚመለከት በውጭ የሚሰሩትን አንዳንድ ነገር አንስተን እንነጋገር ነበር። የሚያሳዝነው ነገር ሲቪክ ማህበራት አሉ፣ የፖለቲካ ድርጅቶችም አሉ። ለምሳሌ እነ ታምራት እንደዚህ መጥተው ከፊታቸው ላይ ሲቀመጡ እጃቸው ሲወድቁ ICC ያለመውሰዳቸው እጅግ በጣም ያሳዝናል። ይኸውላችሁ እኛ ህዝባችን ሀገራችንን እንወዳለን ይላሉ፣ ግን የሚሰሩት ስራ የት ላይ ነው የሚታየው? የት? ይሄን እንኳን አያደርጉም። ባይተኩሱ መተኮሰስ አይችሉ ከሰው ሀገር ተቀምጠው ለምንድን ነው ይሄን የማያደርጉት? እጅግ በጣም የሚያሳዝነው ይሄ ነው። ይኸውላችሁ እኔ እምነት ያጣሁበት ይሄ ድርጅት የሚባለው በውጭ የተቀመጠ modern business እያራወጡ በሀገር ስም ይጫወታሉ። ለምንድን ነው እንደዚህ እንደዚህ ያለውን ማያቀርቡት? ICC ማያቀርቡት? እጃቸው ላይ መጥቶ ቁጭ ብሎ አገር ውስጥ ያሉትንስ መቼም ይክበድ። ምን አለ ያን ቢያደርጉ? ስንት ዓመት አላቸው አይደለ እንዴ የመጡ? በተለይ ታምራት ላይኔ እዚያ መጥቶ ቁጭ ብሎ እስከ ዛሬ እኔ ብዙ ብናገር መቼም ሌላ ስም ሊሰጠኝ ይችላል እና በጣም በጣም ዝም ብሎ ነገር ነው። እኛ እንደነሱ አንሆንም፣ ጠንካራ ሆነን የበለጠ መስራት አለብን ካሁን በኋላ። እነሱ አልሰሩምና እኛም ዝም ብለን እንዲያው እነሱ ያልሰሩትን ማለት እንዳይኖር በመካከላችን ሰርተን ማሳየት አለብን። ሄደን መሞት ካለም ደግሞ የተነሳ ካለ ሄዶ ለመሞት እኔ ዝግጁ ነኝ። እኔ ጨርቄን ማቄን የምልበት ነገር የለኝም።